እልልታ ጭብጨባ ለእግዚአብሔር ስጡ። የተከበሩ አቶ አቤል በደብረ ገነት መድኃኔዓለም ቤተክርስቲያን መስራች አባል ናቸው። እሳቸው በዚህ የመጽሐፍ ምረቃ ዙሪያ የተሰማቸውን ደስታ በስነ ጽሑፍ ያቀርቡልናል።
የጊዜ ባለቤት የሆነ ጥበብን ለሚሹ ጥበብን የሚገልጽ በጸጋ ላይ ጸጋን ደርቦ ለሚሰጠው ለልዑል እግዚአብሔር ክብር ምስጋና ይግባው። የከበረ ምስጋናዬን ላቀርብ እወዳለሁ። በአንድ ወቅት በዚህ ቦታ ላይ እኔም ቆሜ ነበርና የጻፍኩት ነገር ፍሬ ይኖረው ይሆን አይኖረው ይሆን ብዬ እጨነቅ ነበር። በተለይ ደግሞ የሃይማኖት ሌጣ ሆኖ ምንም የሌለው ሰው ተነስቶ ስለ ሃይማኖት ሲጽፍ በጣም ከፍተኛ ፈተና ነበርና እጄን ይዞ ያጻፈኝንም እንኳ ኃይል ባውቀው ሰው መሆን አይቀርምና ውስጤ እየራደ ነበር ወደ ገበያ ወጣሁት። በሰው ሕዝብ በሰው ዓይን የሚቀርብ ነገር ያስፈራ ነበርና ያንን ግን አይቶ ከእውቀት ከተሾመበት ቦታ ሆኖ ያጸናኝ ይህ ወንድም ታላቅ የሆነ የጥበብ መቅረዝ መምህር ዶክተር ዘበነ ለማ ነው። ለዛ ዛሬ በዚህ ቦታ ስንቆም ብዙ መናገር ይቻላል። ሰዓቱ ሙሉ ምንም ነገር ሳላይ መናገር እችላለሁ። በጣም ልናገር እችላለሁ። ብዙ መናገር እችላለሁ። ግን ስለተሰጠኝ ጊዜ በሁለት ነገር ላይ ልናገር እወዳለሁ። አንድ ወይም ይሄን ልበል፣ በእጃችሁ መጽሐፉ ሲገባ ሁለት መጽሐፍ ነው የሚገባው። አንደኛው መጽሐፍ ስርዓተ ተዋህዶን የሚናገር መጽሐፍ ነው። ከዚያ ጋር ግን ሌላ መጽሐፍ አለ። ስለ መጀመሪያው መጽሐፍ ይናገር ያስፈልገናል። የእምነትን ስርዓት የሚነገር በተለይ ዛሬ ሃይማኖታችን ከቀኝ ከግራ የሚንዷት ኃይሎች በተነሱባት ሰዓት አዋቂዎች ተነስተው ሊመሰክሩላት የሚገባ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ለዚህ ይሄን አስኳል የሌላቸው እንቁላሎች ደመና ሆነው ውሃ የማያፈሱ ግን ብዙ ስለ ሃይማኖት የሚናገሩ የፈሰሱበት ጊዜ ስለሆነ አውቆ የሚናገር ያስፈልጋልና የዛሬ 2 ዓመት አንድ ነገር ተናግሬ ነበር። ይሄን የሚነግሩልን ሰዎች ያስፈልጉናል። የዶክተሬት ስራውን በሰራበት ጊዜ መምህር ለዚህ ስራ ታጭተሃል ስለው ይሄን እጠብቅ ስለነበረና የጠበቅኩትን ስለሰጠኝ በጣም ነው አመሰግናለሁ። ይህ መጽሐፍ የሚያስፈልገው የኑፋቄ እንክርዳድን ለሚዘሩ መምቻ እንዲሆነ ስርዓት ቤተክርስቲያን አላት። ማንም ተነስቶ ስለ ቤተክርስቲያን አይናገርም። ያወቀ ግን ይናገራል። ስለሚያስፈልገን ይሄ ደርሶናል። ለዚያ ነው የምንፈልገው። ኑፋቄ የሚለው ቃል ንፉግ ከሚለው መንፈቅ የሚለው ግማሽ ነው የያዙ ናቸው። ሁለተኛ ደግሞ በእኔ አጠራር የሃይማኖት ፍንዳታዎች የምላቸው ተሐድሶዎች አሉ። ሃይማኖት የሚያድሱ አያስፈልገንም ተሐድሶ። ለዚህ ያስፈልገናል። ይሄ ድሮ በትንሽ ጭንቅላት ከሌን እጠራዋለሁ ከሌን ወደዋለሁ አንጥላ ሰው ሰውን እንውደድ። ስንረዳው ግን ከዚያ ሰው ስንማር ሰው መጽሐፍ ነውና እናነበው። መምህር ብዙ ምዕራፎች አሉት መጽሐፍ። ይህንን ልናነበው ይገባል። ለምን እንዴት ነው ጥበብ በጥበብ ላይ ደርቦ ለሚሰጠው እግዚአብሔር? ጥበብ እግዚአብሔር ለጠየቁት ሁሉ የማያዳላ ፊት አይቶ የማያዳላ ለሁላችንም ይሰጠናል። ለምን ሰጠው? ለጥበብ ስለተዘጋጀ ነው። በቅዱስ ያሬድ፣ ሶርያዊ ኤፍሬም በሙሉ የሚጠቀሙበት ቃል አለ ስለ ድንግል ማርያም መቅረዝ፣ ማህቶት፣ የሃይማኖት ድንግል ማርያም በሚገልጹበት ቋንቋ የጥበብ ማህቶት ሁነን ካገኘን እግዚአብሔር ይሰጠናል። ይህንን በሱ እንዴት ሰጠው? ለእግዚአብሔር ስለተመቸው ነው። እንደዚያ ነው ከሱ ማለት ነው። በሁለተኛ ደረጃ የጥበብ አፈላለግን ስርዓት ስለያዘ ነው ጥበብን ፈልጎ ማግኘት የሚችል ሁላችንም ይህን እንችላለን። በተለይ ዛሬ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህናቱ ይሄንን ሊማሩበት ይገባል። ብዙ እንጠብቃለን፣ ብዙ እንድትሰጡ ጥበብን ፈልጉ አግኝታችሁ እንደዚህ አቅርቡልን እንፈልጋለን ለማለትም ሞዴል ይሆነናል። በዚህ ደረጃ መምህር ዛሬ ከፊታችን ቀርቦ ይሄ ምልክት የሆነን ነው ማለት ነው። ሌላው ቅድም እንዳልኩት ገብረኄር የሚባል ነገር ሲማር በጥበብ ላይ ላላቸው ተጨምሮ ሲሰጥ የምናየው ቸር አገልጋይ ስለሆነ ለቸር አገልጋይነቱ በዲያቆንነት፣ በመምህርነት፣ በአለቅነት፣ በዛሬ ደግሞ በጸሐፊነት ሁሉ ለሚሰጠን ሁሉ ልታመሰግኑት ይገባል። እግዚአብሔር ታላቅ አምላክ ነው። በጣም አመሰግናለሁ። እንኳን ደስ አለን።
ቤተ ክርስቲያናችን እሱን ለዚህ እንዲበቃ ካደረገችው ትልቁ ውለታ ውስጥ ደግሞ በቅድስት ሥላሴ መንፈሳዊ ኮሌጅ Bachelor of Theology በዲግሪ የተመረቀ ነው መምህራችን። Masters ኡን በ world religion እና በ philosophy በ MARS እዚሁ የተመረቀ ነው። ወንድማችን መምህራችን አለቃችን እንደዚሁ በወጣት ልጆችን እየተሰበሰቡ ለትልቅ ማዕረግ በሚያበቃው በ CEOs ድርጅቱ ውስጥ አባል ነው። በ leadership እና በ anthropology በ PhD ባለፈው ጊዜ እንደምታስታውሱት የተመረቀ ዶክትሬት ያለው መምህራችን ነው። ዶክተር ነው፣ ፕሮፌሰር ነው ብሏል ባለፈው ቀሲስ ዮናስ። ፕሮፌሰር ትርጉሙ ከገባን እዛ ደረጃ የደረሰ ነው፣ መምህር ነው።
ትምህርት ስሬ ላይ ስሬ የምትባል ትንሽ ከተማ አለች። ያች ሀገር ግን ብዙ ሰዎች ነበሩባት። ከነበሩባት ታላላቅ ሰዎች የአሁኑ ብፁዕ አቡነ ሰላማ ለ22 ዓመታት በርካታ በርካታ ልጆችን ያስተማሩበት ነው። መጋቤ ምስጢር አለቃ መሰረት ያስተማሩበት ነው። ታላላቅ አባቶች ነበሩ። እኔም እድል ገጥሞኝ ብፁዕ አባታችን አቡነ ሰላማ የነበሩት እኛ ሰፈር ጋር ስለነበር ፊደል ሲጀምር የ4 ዓመት የ4 ወር የ4 ቀን ልጅ ሲሆን አባቴ አቶ ለማ ወርቁ ፊደል እንድቆጥር አስደረገኝ። ከዛ በኋላ ወደ ቤተ ክርስቲያን መግባት ስለነበረባቸው ለ13 ዓመታት ከብፁዕ አቡነ ሰላማ ጋር የቀድሞ አባ አረጋዊን መቃብር ቤት ውስጥ ሆነን እንማር ነበር። እኚህም አባት ያስተምሩን ነበረ ቅድም እንደሰማችሁትና ዘመናዊ ትምህርቱንም የቤተ ክርስቲያንንም ትምህርት በእንደዚህ አይነት ሁኔታ ነው የተማርኩት። ከዛም ወደ ቅድስት ሥላሴ መንፈሳዊ ኮሌጅ በዛ ተማርኩ። ከዛም መጥቼ ደግሞ በዚህ ሀገር እየተማርኩ እስካሁንም እማራለሁ። ወደ መጽሐፉ ልምጣላችሁ። መጽሐፉ ላይ ያሉት ነገሮች ሁሉ ከመምህሮቼ ያገኘሁት ነው። ከኔ የሆነ ነገር የለም። ከመምህሮቼ ያገኘኋቸው ነው። እስትግቡ ነው። ሁሉም ካህናት እዚህ ያሉት የሚያውቁት ነው። ምንም የተለየ ነገር የለውም። የተለየ ነገር የለውም። ውስጡ አንድ የምፈልገው ነገር አለ። ይሄን መጽሐፍ ያዘጋጀሁበት ትልቁ ዓላማ የኦርቶዶክሱ ምዕመን እምነቱን እንዲያውቅና በተለይ ቅድም አቤል ሲናገር እንደነበረው መናፍቃን በተለይ ተሐድሶአውያን የዚህን ቤተክርስቲያን የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ለመናድ የሚያደርጉት ጥረት ስላለ ምንድነው እምነታችን፣ ምንድነው ስርዓታችን፣ ምንድነው ትውፊታችን የሚል ነው እዚህ መጽሐፍ ውስጥ የሚይዘው። ሁሉንም ነገር ይዛል።
የቤተ ክርስቲያናችን እንቁ ነው። ወርቅ አይደለም፣ እንቁ ነው። እጅ የያዙት ወርቅ ከመዳብ ከምንድን ነው ይቆጠራል ይባላል እንጂ። እና እግዚአብሔር ወንድማችን መምህራችን እግዚአብሔር ያቆይልን፣ እድሜን ሰፋ ያድርግልን፣ ጤናን ይስጥልን። እግዚአብሔር ማህበራችን ይባርክልን። የኢትዮጵያ ቤተ ክርስቲያን እየተናደች ነው ያለችው። ይህ አሁን የተጻፈ መጽሐፍት ብዙ መዋጊያችን ነው። ቀላል ነገር አይደለምና እግዚአብሔር የቤተ ክርስቲያናችን አምላክ መስራቿ እግዚአብሔር ነው። መስራቿ ደሙን ያፈሰሰላት ለሷ ነው እና አምላካችን አሁንም ቢሆን ኃይሉን አንድነቱን ይስጥልን፣ ማህበራችን ይባርክልን።
አባታችን ገልጠው ያሳዩልናል። አንዱን መጽሐፍ ይገለጣል ለሱ። እግዚአብሔር ይስጥልኝ ሊቀ ሊቃውንት። መጽሐፈ አቤል ወስብሐት። የዛሬ ሙሉ ሽያጭ የመጽሐፉ ዳሞት፣ ደጋ ዳሞት ለምናሰራው፣ ጎጃም ውስጥ ለምናሰራው ለኢየሱስ ቤተክርስቲያን የሚሆነው የአራተኛ ክፍለ ዘመን ታሪካዊ ቤተክርስቲያን ነው። አሮጌው በዛው እንዳለ የድሮ ተቀምጧል። አሁን በአዲስ አስጀምረን መሰረቱ ሁሉ ወጥቷል። በዚህ ጉባኤ ያሉ ሰዎች ረድተዋል። የሚቀረን የተወሰነ ደረጃ ነው። ሙሉ በሙሉ ያን ቤተክርስቲያን ለማስጨረስ የሚሆን ነው።